ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ የብዙዎቻችሁን ጥያቄ የሚመልስ ሀሳብ ይዤላችሁ መጥቻለሁ። በዋነኝነት የምናነሳው ሀሳብ ምንድን ነው? ተቃራኒ ጾታ ሳንጠይቀው፣ እሱን ሳንጠይቀው እኔ ጋር ለምን መጣ፣ ከኔ ምን ፈልገ ነው፣ ምንድነው እኔ ጋር መጣ ምክንያት፣ እንዲህ አይነት ጥያቄዎችን ሳንጠይቅ ግለሰቡ ተቃራኒ ጾታ እኛ ጋር የመጣበትን እውነተኛ የጀርባ ፍላጎት ማወቅ፣ መረዳት፣ መገንዘብ እንድንችል የሚረዱንን ያን መለየት የምትችሉባቸውን ጠቃሚ ሀሳቦች ነግራችኋለሁ። አንዳንዴ ምን አለ ግለሰቦቹን ጠይቀናቸው የሚሰጡን መልስ ምናልባትም በትክክልም እነሱ እኛ ጋር የመጡበትን ምክንያት የሚያስረዳ ላይሆን ይችላል። ግለሰቡ እኛ ጋር የመጣበት ምክንያት ጤናማ ሳይሆን ግን እኛ ስንጠይቀው እኛ ጋር የመጣበት ምክንያት እኛነታችንን ፈልጎ እንደሆነ፣ ከኛ በጣም ጥልቅ ፍቅር ይዞት እንደሆነ ሌሎች ሀሳቦችንም ሊያነሳ ይችላል። እውነተኛው ፍላጎቱ የጀርባ ምክንያቱ ግን እሱ አይደለም። እንዲህ አይነት ነገሮችን ለማስቀረት በተለይ በዚህ ሰዓት ላይ በባለፈውም ብያችኋለሁ፣ ተቃራኒ ጾታ ምላስ ላይ ሳይሆን ተግባር ላይ አተኩሩ ብያችኋለሁ። በዚህ ሰዓት ላይ ምላስ ላይ ጆሮን መጣል አያዋጣም። በእርግጥ ነው እንደ ቃላቸው የሚኖሩ ሰዎች አሉ፣ እንደ ቃላቸው የሚኖሩ ተቃራኒ ጾታዎች አሉ፣ አፍቃሪዎች አሉ። ሁሉም ግን በዛ የሚመዘኑ አይደሉም እና መጠንቀቅ አስፈላጊ ነው። ከዛ አንጻር የሚጠቅማችሁን ሀሳብ ይዤላችሁ መጥቻለሁ። እንደምትጠቀሙበት ጠቃሚ ሀሳቦችን እንደምታገኙበት ምንም ጥርጥር የለኝም። ይህን ቪዲዮ ለሌሎች እህቶችም share ማድረጋችሁን አትዘንጉ። እዚህ ጋር አያይዤ ማንሳት የምፈልገው ነገር እዚህ ላይ የምናነሳቸው ሀሳቦች ግለሰቡ እናንተ ጋር የመጣበትን ምክንያት ብቻ ሳይሆን እናንተ ጋር መጥቶ ከእናንተ ጋር ረጅም ርቀት መሄድ ይፈልጋል ወይ፣ እቅድስ አለ ወይ፣ ሀሳብስ አለ ወይ የሚለውን አያይዘን የምንመልስበት ነው። የመጀመሪያው ልታደርጉ ከሚገባችሁ ነገሮች መካከል ይህን ጥያቄ ጠይቁት። ግለሰቡ ስለ ፍቅር ያለው አመለካከት እንዴት ነው? ፍቅርን እንዴት ነው የሚተረጉመው? በፍቅረኛሞች መካከል ገደብ ብሎ የሚያስቀምጣቸው፣ ድንበር ብሎ የሚያስቀምጣቸው ሀሳቦች አሉ ወይ? ፍቅረኛ ሲይዝ ፍቅረኛ ይሄን ይሄን ነገር እኔ ላይ ማድረግ የለባትም፣ ምክንያቱም ይሄን ይሄን ነገር እኔ ላይ ማድረግ የለባትም ካለ እኔም እሷ ላይ አላደርግም እያለ ነው። እንደዚህ አይነት ገደቦች አሉት ወይ? በፍቅረኛሞች መካከል አንዱ ጾታ ሌላው ጾታ ላይ ቢማግጥ፣ አንዱ ጾታ ከሌላ ጾታ ጋር ፍቅር ግንኙነት ቢጀምር ምን አይነት ምላሽ ነው መስጠት ያለበት? የይቅርታ አይነቱ ምን አይነት ነው? ድግግሞሹስ ምን አይነት ነው? እነዚህን ጥያቄዎች ጠይቁት። ለምሳሌ ያክል በፍቅረኛሞች መካከል ሊደረግ የሚገባው ገደብ፣ ድንበር፣ አንዱ የሌላውን ድንበር ማለፍ የሌለበት እንደ ድንበር እንደዚህ አይነት ነገር ማድረግ የለብንም፣ እሷ እንደዚህ ማድረግ የለባትም፣ እንደዚህ ልትለኝ አይገባም የሚባሉ ሀሳቦች አሉ አይደል? ይህን ሀሳብ ስጠይቁት የእሱ እምነት እኔ ከፍቅረኛዬ ጋር ሆኜ ፍቅረኛዬ የምጠይቃትን ነገር ካላደረገችልኝ ያ ነገር የፍቅር ግንኙነታችንን ያቋርጠዋል ብሎ የሚያምን ከሆነ ፍቅረኛዬ የምጠይቃትን ነገር ሁሉ ልታደርግልኝ ይገባል፣ አካላዊ ግልጸኝነትን ልትሰጠኝ ይገባል። ፍቅረኛሞች እስከሆንን ድረስ እንደፈለግን ግንኙነት ማድረግ አለብን። ግንኙነት ከእሷ ጋር ማድረግ ስፈልግ፣ መሳሳም ስፈልግ ልትፈቅድልኝ ይገባል። ያን ካልፈቀደችልኝ ፍቅረኛዬ መሆኗ ምንድን ነው? በምንድን ነው የሚታወቀው? እኔና እሷ ፍቅረኛሞች አይደለንም፣ ብንለያይ ነው የሚሻለው አይነት አመለካከት ያለው ሰው ከሆነ ይሄ ነገር ትክክል አይደለም። በዛም ያምን ከሆነ ሴቷ ወንዱ የሚጠይቃትን ነገር ሁሉ ማድረግ አለባት ወደሚል አመለካከት የሚገባ እንዲህ አይነት አመለካከት ያለው ሰው ከሆነ አስቸጋሪ ነው። ከዚህ ግለሰብ ጋር ድንበር ማበጀት አስቸጋሪ ሊሆንብሽ ነው። ከትዳር በፊት ብዙ ግልጸኝነቶች በመካከላችሁ ሊኖር ነው። እነዛ ግልጸኝነቶች ደግሞ ትክክል አይደሉም ብያችኋለሁ። ግልጸኝነቶች ስል አካላዊ ግልጸኝነትን እያወራው ነው። ለምሳሌ ቅድም ባልኩት መንገድ በፍቅረኛሞች መካከል አንዱ በሌላው ላይ ሲወሰልት ሊወሰድ የሚገባው እርምጃ ምንድን ነው? እንዴት ነው ይቅርታ መባባልስ ያለባቸው ለሚለው ጥያቄያችሁ ያጋጥማል፣ የሚፈጠር ነገር ነው። አንቺ ከወሰለትሽብኝ ችግር የለውም ይቅርታ እልሻለሁ፣ ይቅርታ መባባሉ ገደብ የለውም ብሎ ያምን ከሆነ ይሄ ነገር ትክክል አይደለም፣ ጤናማ አይደለም። ለእንዲህ አይነት ነገሮች ጤናማ አመለካከት ከሌለ እንደዚህ አይነት ነገሮችን አጥብቆ ማይቃወም አይነት ሰው ከሆነ ከባድ ነው የሚሆነው። በፍቅረኛሞች መካከል ስላለው የገንዘብ ግልጸኝነት ጠይቁት። ለምሳሌ አንቺ ከእሱ የተሻለሽ ልትሆኚ ትችያለሽ፣ ገንዘብ ያለሽ ሰው ልትሆኚ ትችያለሽ። በፍቅረኛሞች መካከል በጣም ግልጽ ያለ የገንዘብ ግልጸኝነት መኖር አለበት ብሎ የሚያምን ከሆነ አንዱ የሌላኛውን ጾታ ፍላጎት በየትኛውም መንገድ ውስጥ ማሟላት አለበት። የገንዘብ ግልጸኝነት በጣም መኖር መቻል አለበት። አንዱ ሌላው ላይ ጥገኛ እስኪሆን ድረስ ይሄ በባልና በሚስት መካከል ያለው አይነት የገንዘብ ግልጸኝነት መኖር አለበት ብሎ የሚያምን አይነት ሰው ከሆነ አስቸጋሪ ነው የሚሆነው። ሁለተኛው፣ ይሄን በደንብ ልታሰምሩበት ይገባል።
ከአካላዊ ውበታችሁ በዘለለ፣ ከአካላዊ አወቃቀራችሁ በዘለለ ደፍሮ መናገር የሚችለው፣ ይሄ ነው ብሎ ማውራት የሚችለው ውስጣዊ ውበታችሁ አለ ወይ? ይህ ግለሰብ የሚያምንበት አንቺ አለሽ ማደንቅልሽ መወድልሽ ብሎ መናገር የሚችለው ውስጣዊ ውበት አለሽ ወይ? አካላዊ አወቃቀርሽ እንዳለ ሆኖ ከሱ በዘለለ መናገር የሚችለው፣ ደፍሮ ማውጣት የሚችለው ውስጣዊ ውበት አለሽ ወይ? እሱ ጋር የእሱን ቀልብ መግዛት የሚችል ውስጣዊ ውበት እንዳለሽ ማያምን ከሆነ አስቸጋሪ ነው የሚሆነው። ግለሰቡ ማውራት ማይችል ከሆነ ስለ አንቺ ውስጣዊ ውበት ሲጠየቅ መልስ የሚጠፋበት ከሆነ አስቸጋሪ ነው የሚሆነው። መልስ የሚጠፋበት ስላችሁ በዝቶ ምናምን አይደለም። አንዳንድ ሰዎች አሁን በጣም ስለ እናንተ በጣም ሲገረሙ፣ ስለ እናንተ መናገር ሲከብዳቸው፣ በጣም ከአቅማቸው በላይ ስትሆኑ ቃላት ሊጠፋቸው ይችላል። እናንተን መግለጽ ሊከብዳቸው ይችላል። እሱን አይደለም እያልኩ ያለሁት። ማየት የሚችለው ከአንቺ ውስጥ መለየት የሚችለው ውስጣዊ ውበት ከሌለሽ አስቸጋሪ ነው የሚሆነው። ይሄ የሚያሳየው ሁለት ነገር ነው። አንደኛ እንዳልተግባባችሁ፣ እንዳልተግባባችሁ ማለት በስነ አእምሮ እንዳልተግባባችሁ፣ ባህሪ ለባህሪ እንዳልተጠናናችሁ፣ አብዛኛው እያሳለፋችሁት ያለበት መንገድና ሁኔታ እያግባባችሁ እንዳልሆነ ነው የሚያሳየው። ሁለተኛ ግን ይህ ግለሰብ አንቺ ጋር የመጣበት ምክንያቱ ጤናማ እንዳልሆነ ነው። ጤናማ እንዳልሆነ ነው። ምክንያቱም አካላዊ ውበታችሁ እስከ መጨረሻው ግለሰቡ እናንተ ጋር ሊያቆየው ስለማይችል። ሶስተኛ፣ ግለሰቡን የከበቡትን ጓደኛዎች ተመልከቱ። ምክንያቱም ጓደኛ የአንድን ሰው ስብዕናም ባህሪም የመቀየር አቅም ስላለው ግለሰቡን የከበቡት ጤናማ አመለካከት የሌላቸው፣ በፍቅር የማያምኑ፣ ሴትን በማተራመስ የሚያምኑ ሰዎች ከሆኑ ግለሰቡ በአንድም በሌላም በእነዚህ ሰዎች ስብዕና የመለወጥ እድሉ ከፍተኛ ነው። እንዲህ አይነት ባህሪ እንኳን በተፈጥሮ ባይኖረው እነዚህ ሰዎች ይህን ግለሰብ ሊቀይሩት ይችላሉ። ይሄ ግለሰብ የተከበበው በምን አይነት ጓደኛ ነው? እነዚህ ጓደኞቹ ምን አይነት ስብዕና አላቸው? ፍቅር ለአዳር በሚል አመለካከት የሚያምኑ ጓደኞች ከሆነ የከበቡት አደጋ ላይ ነው ያላችሁት። ያ ማለት ግለሰቡ በእነዚህ ስለተከበበ ብቻ አንቺን የፈለገሽ ለዛ ነው ማለት አይደለም። ምናልባት ላይሆን ይችላል። ግን ይሄ ግለሰብ ከነዚህ ሰዎች ካልተለየ ወደዛ አይነት ስብዕናና አመለካከት መግባቱ ማይቀር ነው። ዋነኛው ሀሳብ ይሄን በደንብ አዳምጡ። ግለሰቡን ሳትጠይቁት ይሄ ግለሰብ እናንተ ጋር ለምን እንደመጣ ማወቅ እንድትችሉም ይረዳችሁ። ከዚህ ግለሰብ ጋር ፍቅር ግንኙነት ስትጀምሪ ግብሽን ግልጽ አድርጊለት። ፍቅረኛሽ ነው። ከእሱ ጋር ፍቅር ግንኙነት የጀመርሽበትን፣ ፍቅር ለመጀመር ያነሳሳሽን የመጨረሻ ግብሽን ግልጽ አድርገሽ ቁልጭ አድርገሽ ንገሪው። ይሄ ግለሰብ ለነገርሽው ላንቺ ግብና ላንቺ አመለካከት ላንቺ ፕላን ምን አይነት ግብረ መልስ ይሰጣል? ለምሳሌ ፍቅር ግንኙነት ከአንተ ጋር የምጀምረው ፍቅር ለአዳር አይነት ስሜትን ለመፍጠር አይደለም። በእንዲህ አይነት ነገር አላምንም። በፍቅረኛሞች መካከል አካላዊ ግልጸኝነት መኖር አለ ብዬ አላምንም። ቶሎ እንድንጋባ እፈልጋለሁ። መጋባት የምችልባቸውን ሁኔታዎች በፍጥነት መፍጠር መቻል አለብን። ይህን ስላችሁ ግን ግለሰቡ ገና ተማሪ ሆኖ አስገድዱት እያልኩ አይደለም። ግን ሁኔታዎች ሲፈጠሩ፣ አመቺ ሁኔታዎች በፍጥነት ሲፈጠሩ ያን ነገር በመፍጠር ወደ መጋባት የመሄድ እቅድ እንዳላችሁ አስረዱት። የፍቅር ግባችሁ ትዳር እንደሆነ ንገሩት። ቶሎ መጋባት፣ ቶሎ የመሰብሰብ ፍላጎት እንዳላችሁ ንገሩት። ይህ ግለሰብ ምን አይነት ምላሽ ነው የሚሰጠው? ስለ መጋባት ስታወሩት ያንገሸግሸዋል? ፍቅር ለመጀመራችሁ ምክንያታችሁን ስትነግሩት ምን አይነት ግብረ መልስ ይሰጣችኋል? ፍቅር ለአዳር አይነት ነገር እኔ አይጥመኝም፣ ትክክል አይደለም ብላችሁ ስትነግሩት ምን አይነት ምላሽ ይሰጣችኋል? ይቃወማችኋል? ትክክል ነሽ፣ በሀሳብሽ እስማማለሁ ይላል? ለሁሉም ነገር ጊዜ አለው ይላል? ወይስ ግንፍል ይላል? አዳምጡኝ። እናንተ ትክክለኛ ፍላጎታችሁን በመናገር ውስጥ የግለሰቡን ፍላጎት መለየት ትችላላችሁ። የግለሰብ እንደናንተ አይነት አመለካከት እንዳለው፣ እናንተ በምታነሱት ሀሳብ እንደሚስማማ እንደማይስማማ መለየት ትችላላችሁ። ይህን ስላችሁ ግን ከእናንተ የሚነሳው ሀሳብ ሁሉ ጤናማ ነው እያልኩ አይደለም። አብዛኛው ጤናማ የሆኑ ሀሳቦችን ቅድም ጠቅሻችኋለሁ። ፍቅር ስትጀምሩ ፍቅር የመጀመራችሁ ግባችሁ ለትዳር ይሁን። ፍቅር የምትጀምሩት ከግለሰቡ ጋር ጊዜ ለማሳለፍ አይደለም። ፍቅር ወደ ትዳር ለመሄድ የምትጠናኑበት መንገድና ሂደት ነው እንጂ ግለሰቧ ብቻዋን እንዳትሆን፣ እንዳይደብራት፣ የሚያዳብራት ሰው የምታገኝበት መንገድም ሁኔታም አይደለም። ፍቅር የመጠናናት ጉዳይ ነው።
ያን አይነት ስሜት እሱ ጋር መፍጠር ትችላላችሁ ወይ? ያን ስትናገሩ እሱ ለተናገራችሁት ነገር ያለው ግብረ መልስ መልካም ነው ወይ? ወይስ በዛ ነገር አይስማማም? አይ ይሄ ነገር አይጥመኝም፣ እኔ ፍቅር ስጀምር እንደፈለግኩ መሆን ነው የምፈልገው፣ እንደፈለግን ማደር፣ እንደፈለግን አብረን መሆን፣ እንደፈለግን አካላዊ ግልጸኝነት እንዲኖረን ነው የምፈልገው ነው የሚለው። በጣም ውጤታማው ስለ ግለሰቡ ማወቅ የምትችሉበት መንገድ ይሄ ነው፣ ከየትኛውም በበለጠ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ሀሳብና አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁ ሰዎች ቻናል ላይ subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። መልካም ጊዜ፣ bye።